ሰላም፣ እንዴት ናችሁ? ዶክተር ዮናስ ነኝ። ስለ አእምሮ ጤና እንወያያለን። ለዛሬ ይዤላችሁ የመጣሁት የአልኮል አጠቃቀማችን ወደ ሱስ ደረጃ ከፍ ሲል የምናሳያቸው አራት ምልክቶች ነው። አልኮል እንግዲህ ሰዎች ለተለያየ ምክንያት ይጠጣሉ። በተለምዶ እንግዲህ ማህበራዊ ግራሶ ይባላል። በእንግሊዝኛው social lubricant ይባላል። ሰዎች ድግስ ሲኖር ይጠጣሉ፣ ሰርግ ሲኖር ይጠጣሉ፣ በዓል፣ የተለያዩ occasion ኖች ላይ ይጠጣሉ። አንዳንድ ሰዎች ላይ ግን ይሄ ይደጋገምና ወደ ሱስ ደረጃ ከፍ ይላል። ስለዚህ አንድ ሰው የአልኮል አጠቃቀሙ ወደ ሱስ ከፍ ብሏል ወይስ አላለም የሚለውን ለመለየት አራት ነገሮች መጠየቅ ያስፈልጋል። የመጀመሪያው አልኮል ለማቆም ሞክሮ ያውቃል ወይ? አንድ ሰው ለማቆም ሞክሮ የሚያውቅ ከሆነ አጠቃቀሙ ከባድ ሆኗል ማለት ነው። ሁለተኛው ሰዎች፣ ቤተሰብ፣ ጓደኛ ምናምን ያናድዱታል ወይ? ኧረ አንተ ልጅ አልኮል በዛ እያሉ የሚያናድዱ ከሆነ አልኮል አጠቃቀም ከመጠን አልፏል፣ ወደ ሱስ ከፍ ብሏል። ሶስተኛው ጸጸት ነው። ሰዎች ሲጠጡ የተለያየ አይነት ጸባይ ያሳያሉ። ከዛ ጸጸት ይሰማቸዋል። ምን ነው ባላደረግኩ። ይሄ ጸጸት የሚደጋገም ከሆነ የአልኮል አጠቃቀም ከመጠን ከፍ ብሏል፣ ሱስ ደረጃ ላይ ደርሷል ማለት ነው። አራተኛው የአይን መክፈቻ፣ በእንግሊዝኛው eye opener ይባላል። ጠዋት አልኮል መጠጣት የሚያስፈልግህ ከሆነ የአልኮል አጠቃቀም ሱስ ደረጃ ላይ ደርሷል ማለት ነው። ስለዚህ ሕክምና ያስፈልጋል። የአልኮል ሱስ ያለባችሁ ሰዎች ወይም ቤተሰቦቻችሁ ውስጥ፣ ጓደኞቻችሁ፣ ዘመድ ውስጥ የአልኮል ሱስ ያላቸው ሰዎች በሕክምና አልኮል ማቆም ይቻላል። ያለ ሕክምና የአልኮልን ሱስ ማቆም በጣም በጣም ከባድ ነው። ስለዚህ እንግዲህ ዘውዲቱ፣ ቅዱስ ጳውሎስ ሆስፒታል ወይም አማኑኤል ሕክምና ማግኘት ትችላላችሁ። የግል የሕክምና አማራጮችም አሉ። ፌስቡክ Mental Wellness ላይ inbox ብታደርጉ አማራጮቹን ጠቁማችኋለሁ። ሁልጊዜ እንደምለው ያለ አእምሮ ጤና ጤና የለም። ደህና ሁኑ።